በአሲዳማ አፈር ምክንያት የሰብል ምርታቸው ከጊዜ ወደ ጊዜ እያሽቆለቆለ መምጣቱን ሀሳባቸውን ለአሚኮ የሰጡ አርሶ አደሮች ተናገሩ። ካለወትሯቸው ማሳቸው ሰብል ከማብቀል ውጪ የሆነ ጦም ማደር መጀመሩንም አርሶ አደሮቹ ተናግረዋል። በአማራ ግብርና ምርምር ኢንስቲትዩት የታወቀና አሲዳማ አፈርን የሚቋቋም የሰብል ዝርያ በዚህ ዓመት የዘራ ማሳ አርሶ አደርም የተሻለ ምርት እየጠበቀ እንደሆነ ተገልጿል። ያያው ተስፋው።
የአፈር ለምነት ከጊዜ ወደ ጊዜ እየተሟጠጠ በመሄዱ የግብርና ምርታማነት ላይ ተጽዕኖ እያሳደረ ይገኛል። በተለይ የአሲዳማ አፈር መከሰትና እየተስፋፋ መሄድ በምርታማነቱ የሚታወቀውን ማሳ ሰብል ማብቀል እስካለመቻል እያደረሰው እንደሚገኝ ነው መረጃዎች የሚጠቁሙት። በተለይ ምስራቅ ጎጃም አዊ ብሔረሰብ አስተዳደር፣ ሰሜን ጎጃም፣ ሰሜን ጎንደር፣ ሰሜን ሸዋና ሌሎችም አካባቢዎች የአፈር አሲዳማነት ችግር የጠናባቸው ስለመሆናቸው መረጃዎች ይጠቁማሉ። አሚኮ በስልክ ያነጋገራቸው የአዊ ብሔረሰብ አስተዳደር አርሶ አደሮች እንዳስረዱት ማሳው ለምነቱን ሲያጣና በአሲድ ሲጠቃም ያለሙት ሰብል ፍሬ መስጠት ሲጀምር ባልተለመደ ሁኔታ ይደርቃል። አርሶ አደሩም የደከመበትን ሳያገኝ እንዲሁ በገለባ ይመለሳል።
እንደውም አተር፣ ሻተር፣ ባቄላ ምናምን ሲያበቅል ነበረ። ከቀዳ እንደው አምስትም ስድስትም ስናገኝ ነበር ነው። ከዛን በኋላ ግን ስንዴ ስንዘራ ገና ዘርዝሮ እያለ ፍሬ ሳያፈራ ይደርቃል።
አሲዳማ አፈር በጣም እንደኛ ቀበሌ አስቸግሮናል። ምርቱንም እየቀነሰ ስለሆነ በኖራና በኮምፖስት እያከምነ ነው የምንገኝ። መጀመሪያ አሲዳማ አፈር ሳይሆንበት ሳሩ ያበቅል ነበረ፣ ምርቱንም ያበቅል ነበረ። ከዛ በኋላ ወደ አሲዳማነት አፈር ሲቀየር ደግሞ እንኳን እህል ቀርቶ ሳር መብቀል አቆመው።
በአሲዳማ አፈር መከሰት ምክንያት ማሳዎች ሰብል ማልማት አቁመው ጦም ማደር ጀምረዋል የሚሉት አርሶ አደሮቹ እንደ ባቄላና መሰል ሰብሎችን ደግሞ ማምረት እንዳቆሙ ይናገራሉ።
ባቄላና አተር አይበቅልም፣ ለሸጥ እንኳ ምንም አይበቅልም።
ትርፉ ክሳራ ሲያበዛብን ያቆምናቸው መሬቶች አሉ። ግብቶ የተለያየ ነገሮች ከመጠቀም በስተቀር ነፃ የሆኑ ከመጠቀም ነፃ የሆኑ መሬቶች አሉ።
አሚኮ በስልክ ካነጋገራቸው አርሶ አደሮች ውስጥ አንዱ በግብርና ምርምር በኩል የተዋወቀ አሲዳማነትን የሚቋቋም ዝርያን አለምቶ ተስፋ እያየበትና የተሻለ ምርትን እየጠበቀ ነው።
ለግብርና ባለሙያዎቹ እንዲህ እንዲሆነ ብለን አፈር ላሙና ይወስዳሉ። ከዚያ ላሙና ወስደው ምን በሽታ እንዳለ በቃ አሲዳማ አፈር ላይ አሲዳማ አለ። ስለዚህ እዚህ ላይ አንደኛ ኖራን ተጠቀሙ፣ ሁለተኛ ደግሞ ኮምፖስትን ጨምሩ እያሉ ናቸው የሚያስተምሩ። በአሲዳማ አፈር ላይ የሚከላከል ሰብል አለ። መሪጋ ወይም ሰቃላ የምትባል ዝርያ ያቺን እኔ ዘርቻለሁ። ቁመትም አላት፣ ርቢም አላት። ምርቱ ጋር ገና አላየንም እንጂ በጣም ብክለቱ በጣም አሪፍ ነው ብዬ ነው።
አሲዳማ ማሳን በኖራ በማከም ማልማት አዋጭ መሆኑን እንደሚረዱት የተናገሩት አርሶ አደሮቹ የሚመለከተው አካል ኖራን በሰፊው ለአርሶ አደሩ ማቅረብ ቢችል ሲሉ ጠይቀዋል።